Naseeha Islamic Media. Naseeha Islamic Media. Subscribe.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሞች እህቶች፣ እንዴት ናችሁ? ጉዳያችን አንገብጋቢ እየሆነ ሲመጣ ያው በቀን በቀን እንገናኛለን። ሁሉም ነገር ይቅር፣ ከዚያ አይበልጥም። ለመጀመሪያ ጊዜ እስኪ እኔ ጠይቄ አላቅም። የምጠይቃችሁ ነገር እኔ ማዳምጠው ነገር ጥሩ ነው ብዬ ካሰብኩ የምጓጓው ይህንን ሀሳብ ሌሎች ሰዎች ሰምተውታል ወይ በሚል ነው። ሀሳቡን ሌላ ሰው እንዲጋራው እፈልጋለሁ። ምክንያቱም ሰምቶታል ወይ፣ ምክንያቱም እኔ የሰማሁት ነገር ጥሩ ከሆነ እና ይሄ ነገር አይክበደን እና ወደ ሌሎች ሰዎች share እናድርግ። በጣም simple ነገር ነው። አሁን እየከበደን ያሉት ነገሮች እኛ ጋር ሲመጣ share ማድረግ፣ like ኡ ምናምኑ ቢቀር share ማድረግ፣ ሌሎች ማካፈል። እዚህ ጋር ዝም ብለን አይደለም የምንጮኸው፣ ወይም ለሰዎች መዝናኛ ምናምን ለመሆን አይደለም፣ ወይም ደግሞ አንድ የደበረው ሰው እስኪ ምንድን ነው የሰውዬ የሚለው ምናምን ብሎ ቁጭ ብሎ እንዲሰማኝ አይደለም። የተበደልንበት የተጎዳንበት ነገር አለ። ያንን ጉዳይ እየተወያየን ነው። እኔ እንደዚህ አይነት ሀሳብ አለኝ። የተሻለ ሀሳብ ካለ ትነግረኛለህ። ወደ አንድ አቅጣጫ እንድንሄድ የሚያደርገን ሀሳብ ነው። በሀሳብ መግባባት ነው። በችግራችን ልክ መሰልጠን አለብን። በችግራችን ልክ ጠንካራ መሆን አለብን። አካባቢያችንን መገንዘብ አለብን። የሆነ ነገር ምንድነው የኔ ድርሻ ማለት አለብን። እንዲሁ ዝም ብለን አይደለም መሆን ያለብን። ለምሳሌ አሁን የሆነ ለሙስሊሞች የሚጠቅም ከሆነ አንድ ውይይት የኔ ድርሻ ምንድነው? እዚህ ውይይት ላይ ምንድነው የማደርገው? አሁን ሰምቼ ዝም ነው? ለሌላ ሰው ማስተላለፍ አለብኝ። ሀሳቡን ደግሞ አጠገቤ ላለው መንገር አለብኝ። ሌሎች ደግሞ በሩቅ ያሉ share ማድረግ አለብኝ። ምንድነው ማድረግ ያለብኝ? የኔ ምንድነው አስተዋጽኦ ብለን ራሳችንን መጠየቅ ያለብን። ሙስሊሞች አረ ደካማ እንሁን እንዴ! የኛ ደካማነት ደግሞ እኮ በዛ። በሁሉም አቅጣጫ ነው እንዴ? ሁሉም ነገር በቃ መብላት ብቻ ነው እንዴ የምናውቀው? አዑዙ ቢላሂ ሚነሽ ሸይጣን ረጂም። ምንም ነገር ባይኖርብን ሰላት ብቻ ቢሆን በቃ የታዘዝነው በሰላት ብቻ በቃ ሰላት ብቻ ቢሆን ኖሮ እኮ ምንም ነገር መቆጣት አያስፈልገንም። እስልምና ጠፋ አልጠፋ ማለት ቤታችን ሰግዳለን። መስጊድ ከሌለ በር ላይ የሆነ ቦታ ምናምን ሰግዳለን። በቃ እየሰገድን እንኖራለን። በቃ ምንም ችግር የለም። ብዙ ነው ትእዛዙ። ብዙ እና ከኛ የሚጠበቁ ነገሮች አሉ። ስለዚህ ሰላት ገብተን ሰላት ሰግደን ስለገባን ሁሉንም ነገር የጨረሰን አይምሰለን። ምንም አልጀመርንም። በእኛ ልክ የምናረጋቸው አስተዋጽኦች ነበሩ እንዴ። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ሰላት አይሰግዱም እንዴ? ሰላት እኮ ይሰግዳሉ። ሰላት የሚሰግዱ ከሆነ ምን ያንን ሁሉ በቃ ሰላታቸውን ሰግደው ቁጭ አይሉም? የፈለገውን ሰው የፈለገውን ያድርግ፣ ቢመቷቸው ቢደበድቧቸው በቃ ጨርሰዋል ሰላት ስለሰገዱ ብለው ለምን ቁጭ አላሉ? ያንን ሁሉ ውጣ ውረድ እኮ ያዩት ብዙ በእነሱ ደረጃ መስራት ያለባቸው ነገር ስላለ ነው። በሚሊዮን ከሚቆጠር ሙስሊም ውስጥ እኮ 30 አይሆንም የሚናገረው። አዳማጭ እኮ ነው ሌላው። አዳምጦ የፈለገውን አስተያየት ይሰጣል። ከፈለገ ከጣመው ይቀበለዋል። አለቀ። ከ60 ሚሊዮን ሙስሊም ውስጥ 30 ሚሊዮኑን ነፍስ ያላወቀ ብናረገው 30 ሚሊዮኑ በደንብ እያወቀ ግን በዚህ ዓለም ላይ በሚሽከረከረ የማህበራዊ ትስስር ገጽ 30 ሰው አይሆንም የኢትዮጵያ ሙስሊሞችን ጉዳይ ይዞ ምን እየተሰራ ነው የሚለው 30 ሰው አይሆንም።
30 ሰው አይሆንም ቆጭቶት የሚናገረው። ሌላው ራሱ ምን እያደረገ እንደሆነ ምን እየተሰማው እንደሆነ በጣም ነው እኔ በአጠቃላይ መጥፎች ነን ሙስሊሞች፣ እውነቴን ነው። በአጠቃላይ መጥፎች ነን። መጥፎነታችን ምን ላይ ነው? ለራሳችን መጥፎ ነን። ደግሞ ከመጥፎ ሁሉ በጣም አስቀያሚው ለራሱና ለቤተሰቡ መጥፎ የሚሆን ሰው። በውጪ በአደባባይ በተለይ ብዙ ብዙ ሰው መጥፎ አለ፣ ግን ከቤቱ ሲነሳ መጥፎነቱ በጣም ነው የሚያስጠላው። ለማንም አይሆንም ከቤቱ ከተነሳ። እኛ ችግራችን፣ ቅናታችን፣ መጥፎነታችን፣ እንዝላልነታችን፣ ደካማነታችን ከቤታችን ነው የሚጀምረው። በቃ ከእስልምና ነው የምንጀምረው። እስልምናን በመጉዳት ነው። ምንም የማንጠቅመው ሰዎች ነን ለእስልምና። በጣም የሚገርም ነው። ግን ደግሞ ዝም ብለን ተነካ እስልምና እንደዚህ ሆነ እኛ ምንም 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 አንጠቅመው። ምንም ነገር ጥፍራችንን አንሰጠውም። በእስልምና ምክንያት አደባባይ ላይ ወጥተን እንድንታወቅ እንፈልጋለን። ቲክቶክ ላይ እንመጣለን። እኔ ሙስሊም ነኝ፣ እኔ እንዲህ ከተነካ ያ ይመጣል። እኔ እዛ ጋር ለመታየት ስራ ቢባል አይሰራም። መታያ እናደርገዋለን። አንድም ለአላህ ተብሎ የሚሰራ ስራ የለም። ከዚህ ከኛ መካከል ማን ነው በጎ ሰው? በጣም እኔ እንጃ በጎ ሰው አለ ብሎ ማለት ይከብዳል፣ አይገኝም። ምክንያቱም ከላይ እስከ ታች ሰዎች እንዲያደንቁት ምክንያት ነው የሚፈልገው። ሰዎች እንዲያዩለት ምክንያት ነው የሚፈልገው። ቆጭቶት ተሰምቶት ለእውነት ብሎ ለሀቅ ብሎ ለክብሩ ብሎ ማንም ለያዘው ዓላማ ብሎ ማንም በቃ ሰዎች የእኔ አስተዋጽኦ ምንድን ነው? ቲክቶክ ላይ ወጥተህ እስልምና እኔ ክብሬ ነው ምናምን ምንም አያደርግልህ። ይሄ እዛ ጋር አንተ የተናገርከውን ሳሳልፈው ሌላ ቂጧን ጥላ ራቆቷን የምትደንስ ነው ያለችው። እዛ ጋር ምንም መልካም ነገር የለም። እዛ ጋር ስላወራህ ምንም አጠቅም። ሌላ ምን ድርሻ አለኝ? የእውነት ልጠቅመው የምችለው እስልምና ሙስሊሞችን በምንድን ነው የእውነት ጥቅም ላስገኝ የምችለው? የእውነት ትክክል አላህ የሚቆጥርልኝን ስራ ልሰራ የምችለው እስልምና ከኔ ምን ይፈልጋል፣ እኔ ምንድን ነው ማድረግ ያለብኝ የሚል የለም። ያላትን ልብስ ትለባበስና ትመጣና ቲክቶክ ላይ እኔ ሙስሊም ነኝ፣ እኔ በሙስሊምነት አልደራደርም። እዛ ጋር መተሽ ስላልሽ ለሙስሊም አንድም አትጠቅምም፣ ለእስልምና አትጠቅምም። ዝም ብለሽ ነው ራስሽን ነው አጋልጠሽ የሰጠሽው። ሌላ ምን ልሰራ እችላለሁ? የተግባር ስራ ምንድን ነው የኔ ድርሻ? ምን ሊሆን ይገባል? ከዛም አላህ ሱብሓነሁ ወተዓላ ዘንድ አጅር ማገኝበት ብለህ አስብ። ስንፍና ከኛ ነው የሚጀምረው። ሙስሊሞች የት ነው ያሉት? ማህበራዊ ሚዲያ ውስጥ ይፈላለጋል አይደል? ሰው ሙስሊሞች የት ነው ያሉት? ማህበራዊ ትስስር ገጽ ላይ ምን አይነት ሚዲያ አላቸው? ምን አይነት እንቅስቃሴ ነው የሚያደርጉት? እንዴ ቲክቶክ ላይ እንኳን እዛ በጣም ውዥንብር የበዛበት በጣም የሚያስፈራ መንደር ውስጥ የአንዱን ዳዕዋ እዛ ውስጥ ሰዎች ይለቃሉ እና like ኡ ምን ያህል ሰዎች ምን ያህል ነው የተቀበሉት? አንቺ ዝም ብለሽ እዛ ጋር መተሽ መልክሽን ታሳያለሽ። እኔ በጣም ነው የሚያሳፍረው፣ በጣም ነው የማፍረው። እኛ እስልምና እኮ አፍ መፍቻ ይሄ ሰዎች የሚታዩበት ወይም ሴቶች ባል የሚፈልጉበት ወይም ደግሞ ሴቶች ወንድ እንዲያያቸው የሚያደርጉት ወይም ወንዶች ሴቶች እንዲያያቸው ምክንያት ፈልገው የሚቀናጡበት አይደለም። ስራ ነው። ብዙ መስዋዕትነት የተከፈለበት የጀነት መግቢያ ወይም ጀሃነም መውረጃ ነው። ዝም ብለህ የምትቀብጥበት አይደለም። ተኳኩለ ምናምን ወጥ ስንፍናችን ከራሳችን አይጀምርም። ከራሳችን ነው የሚጀምረው። ስንፍናችን ከራሳችን መጀመር የለበትም እንዴ! ሙትቻነታችን ከራሳችን መጀመር የለበትም። ሙስሊሞች ጠንካራ መሆናችንን ጎበዞች መሆናችንን እንደምንናበብ የምናሳየው በምንድን ነው? ብጠይቅ ማን ነው የሚመልሰው? በምንድን ነው የምታሳየው? የምትናበብ መሆንህን ለዲን መቆርቆርህን በምንድን ነው ልታሳይ የምትችለው? እስኪ እንደው በምን ምንድን ነው የኔ ድርሻ ብለህ ትፈልጋለህ? ዳዕዋ እኮ የተደረገ ዳዕዋ ስለ አላህ ሱብሓነሁ ወተዓላ፣ ስለ ረሱል ሰለላሁ ዐለይሂ ወሰለም ንግግሮች፣ ስለ አላህ ስራዎች፣ ስለ አላህ ሱብሓነሁ ወተዓላ ትእዛዝ የተናገረ ሰው እኮ 2000 እኮ like 2000 like ማ 2000 ካገኘ እንዴ በጣም ሙስሊሙ ነቅቷል። 10፣ 15 ሺህ፣ 20 ሺህ view ካገኘማ ሙስሊሙ በጣም ነቅቶ አይኑን ገልጧል። በቃ እየተንጨባጨበ እየተነሳ ነው ማለት ነው። እውነትም መነሳት ጀምሯል ሙስሊሙ እየተንገዳገደም ቢሆን ብሎ ያሳስባል። 5,000 እኮ አይደርስም። የማይመለከታት ቦታ ላይ ገብታ ቪዲዮውን አይታ ጠግባ ለመሳደብ comment ለመስጠት ይሄንን አላህን አትፈሩም እንደዚህ የምታደርጉ ምናምን አይታ ጠግባ እኮ ነው። እንዲህ ከምታደርጊ ለምን ትክክል መጀመሪያ ልታዩ የሚገባው ቦታ ለምን አትሄጂም? ልታየው የሚገባህ ቦታ ለምን አትሄጂም? የምታየውንና ማታየውን አታውቅም። ሁሌም ነገም ያንኑ ታያለህ። እዛው ላይ comment ትሰጣለህ፣ ትሳደባለህ። ምን ትሰራለህ? በደንብ ሰዎች ሊያዩት የሚገባው ቦታ ላይ ሄደህ share አድርገህ like አድርገህ ወደ ሌሎች እንዲተላለፍ ለምን አስተዋጽኦ አታደርግም? ሙስሊሞች በየቦታው የሙስሊሞች ድምጽ በየቦታው እንዲደርስ ማንም ሰው ሳይፈል ሁሉም ቦታ እንዲደርስ share እየተቀባበልክ ለምን አትሰራም? የአንዱን ሰው ድምጽ ወደ ሌላው እያባዛ ለምን አትሰራም? እንደ ጀግና እንደዚህ አጭር ቀሚስ የለበሱ ሴቶችን ለማየት በጣም የሚዘገንን የሚያቅለሸልሽ የሆነ ድርጊታቸውን ለማየት እንዳላየ ለመሆን የምትፈልግ የምታስሰው ነው ያህል ለምን በእስልምና ሌላ ነገር ባትችል በጣም ፈሪ ብትሆን አልጋ ስር ውስጥ እንኳን ብትሆን መናገር ብትፈራ እንኳን ይህንን እንኳን ተደብቀ share ማድረግ ያቅታል፣ ይከብዳል፣ ያሳፍራል። የሙስሊሞች ነገር ወላሂ በጣም ያሳፍራል። ችግራችን በእኛ ልክ ነው እየሄደ ያለው። ለሞተ ለተኛ ሰውና በቁመና ላለ እኩል አይደለም ሁሉም ነገር። በጣም የሚገርመው ነገር አንድ ሰው ተኝቶ እንደማይንቀሳቀስ ድመቶች ያውቃሉ። ከተኛ ምንም እንደማታረጋት ድመቷ ታውቃለች። ተኝታ በሽተኛ መሆኑን አይታ ታውቃለች። ከፈለገች በላይ ላይ ትሄዳለች፣ ከፈለገች ድስት ትከፍታለች። ተነስተ እንደማታባራት ታውቃለች። አይጥ እንደማትንቀሳቀስ ካወቀች እላይ ላይ ቁጭ ብላ ነው የምትዝናናው። ይጫወታሉ እላይ ላይ አለ። ነፍስህ እኮ እያየህ ነው፣ ግን እንደማትንቀሳቀስ ስታውቅ አይጥ ሰው ውል ሲል ጥላ የምትጠፋው አይጥ፣ በኮርኒስ በመሬት በምናምን የምትሮጠው አይጥ እላይ ላይ መታ ትጫወታለች። እንደማትንቀሳቀስ ስታውቅ አይታ አይታ። የኢትዮጵያ ሙስሊሞች የሚደርስብን ችግርና የምንናቀው ንቀት እንደ ሁለተኛ ዜጋ ተቆጠር ምናምን የሞተ እኮ ነው፣ የሞተ ሬሳ እኮ ነው እየተከራከረ ወድቀሃል እኮ ጠንካራ መሆኑን እንደሚከፋ እንደ ሕፃን ልጅ በትንሽ ዳቦም እንደማትስቅ ቢያውቁ ኖሮ እኮ በትክክል ሁሉም ክብር ይሰጥህ ነበር። ግን ክብር ይገባሃል ወይ? ከአንተ ቁመና አንጻር፣ ካለህበት ሁኔታ አንጻር፣ ካስተሳሰብ፣ ከአመለካከት፣ ከንቃተ ህሊና አንጻር፣ ከእያንዳንዱ ከመደጋገፍ ከመተባበር ያስፈልግሃል ወይ? ምንን ነው የሚያከብር? ምንን ያክብር? ምን እንዳትሆን፣ ምን እንዳትፈጥር፣ ምን እንዳታመጣ ነው የምትከበረው? ምን እንዳታመጣ። በእውነት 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 ስነ ልቦናው የተሰለበ የተሰረቀ ባዶ ቀፎውን የሚጮህ ባዶ ውስጡ ባዶ የሆነ የህብረተሰብ ቢፈለግ ሙስሊሙ ወንዱም ሴቱም በሙስሊሙ መካከል ሆኖ ኧረ እባክህ ንቃ የሚል ሰው በህይወቱ የፈረደ ነው። እንደኛ አይነቱ በህይወቱ የፈረደ ነው። አንድ ቀን ይቀጫል። ሬሳ መሃል ቆመ ስትሮጥ ቀላቅለው ከሬሳው ጋር ነው የሚልህ። ሌላ ምን አለ? ሬሳ መሃል ቆመ ስትጮህ ቀላቅለው አልሞተም፣ ይሄ ይቀላቀል ከሬሳው ጋር ምን አባቱ ነው የሚያናፋው ነው የሚልህ። ምክንያቱም በሙሉ ሬሳ ተኝቷል። በቃ መላጥ መተኛት እኮ አለው አይነት ነገር አይገባው፣ ከትላንቱ ዛሬ አይማር፣ አይረዳ። እኔ እውነቴን ነው ልንገራችሁ፣ የክርስቲያን ሴቶች እዚህ ጋራ ራቆታቸውን እየደነሱ እቺ ዱርዬ ምናምን የምትላት ሃይማኖቷ ላይ ደግሞ ቀንደኛ ሆና ወላ ፖለቲካው ይሁን ወላ ቀንደኛ ሆና ደረቴን ካልሰጠው ስትል ታያታለህ። የኛ ወንዶች ቢሳካላቸው ቢፈቀድላቸው በሙሉ ስለ ሴቶች ብቻ ቢማሩ ስለ ሴቶች እውነታ ቢነገራቸው፣ ስለ ማግባት ስለ መፍታት ቢነገራቸው በጣም የሚያሳፍሩ። አሁን ያለው ወጣት ተሰብስበህ ብታናግረው፣ ሰብስበህ የሆነ ቦታ ላይ ተገናኝተህ ስታወራ ወጣት ነው፣ በቃ ወጣት የደረሱ በጣም ጎበዝ ለእስልምና ብዙ የሚሰሩ ናቸው ብለህ የምታስበው ጸጉሩን ቆጣጥሮ በጣም ስኪኑን ለብሶ በሚያሳፍር ሁኔታ እንትናን አወካት እኮ አዚዛ እኮ ነች፣ እንትና ከእንትና ጋር ጓደኛ ነበረች፣ እዛኛው ጋር ኧረ ወደ ስንት ሴቶች ላይ ካረጉኝ ምናምን እዛኛው ጋር ስትሰማው በጣም ነው የሚገርምህ። በጣም ነው የሚገርምህ። እንደ ኢንቲሳር እኮ ነች አላወካትም እንዴ? በጣም ያ ፎቶዋን ልላክልህ እንዲህ ሲባባል ነው የምትሰማው። በሙሉ ብትጨርሰው ደስ የሚልህ። እናቶቻቸው ራሳቸው ወንድ ልጅ አለኝ ምናምን ብለው ያወራሉ። ወንድ ወለዱ ተብለውም በጣም የሚያስፈራ ለራሳቸው የማይሆኑ ለእስልምና የማይሆኑ ትውልዶችን የተፈጠሩብን አንጀት የሚያቆስል ምን አይነት ትውልድ የተፈጠረበትን ዓላማ ይዞ ቶሎ ብሎ መኪና እየነዳ ሴቶችን እንዴት እንደሚያይ፣ ሴቶች የተሰበሰቡበት እንዴት እንደሚገባ፣ እንዴት ማህበራዊ ትስስር ላይ እንዴት እንደሚወጣ ይጨነቃል። እንዴ እያየን አይደል እንዴ? ከሙስሊም ቤተሰብ ከሙስሊም ምናምን አድገው በሚያሳፍር ሁኔታ ብዙ ነገር መስራት ይችላሉ፣ ሰዎችን ያስተምራሉ ምናምን የምንላቸው ሰዎች ቁም ሳጥን ከፍተው ልብስ ሲቆጥሩ በዚህ ዘመን በጣም ነው የሚያሳፍረው። ኮት ሲቆጥሩ እያየን እኮ ነው። ይሄን ያህል ኮት አለኝ በዚህ ዘመን። ለዚህ ትውልድ ምን እንደሚያስተምሩብን። ብዙ መስራት እየተጠበቀብን፣ ብዙ ነገር እያስፈለገን፣ ብዙ ደካማ ጎኖች እያሉን ከሀገራችን ጀምሮ እስልምና በሀገራችን ተፈጥረህ ለእስልምና የሆነ ነገር አታበረክትም። ስለ እስልምና አይጨንቅህም። ኮት የሚቆጥር አለ፣ ጫማ የሚቆጥር አለ፣ ሽቶ የሚቆጥር አለ፣ የሰዓቱንና የልብሱን ዋጋ የሚናገር አለ። ሰሃባው እኮ እሱ ሰሃባ ስሙ ጠፋኝ። ወደ እስልምና ከመግባቱ በፊት በመሽቀርቀሩ የሚታወቅ፣ እሱ በዛ በኩል ሲያልፍ በተቀባው ሽቶ ብቻ ሴቶቹ ያውቃሉ፣ ወንዶች ያውቃሉ። ሁሉም መጣ እንትና በዚህ አለፈ ነው የሚባለው። ከኋላው ተከትለው ከያሉበት ወጥተው ያዩታል። ራሱን ለማሳመር ለመሽቀርቀር ጥሩ ሆኖ ለመታየት በሚያደርገው ጥረት በቃ ይታወቃል። በጣም ዘናጭ ምናምን የሚባል። ከዛ በኋላ ወደ እስልምና ሲገባ ችግር ገጠመው። ያለውን ንብረትና ያላትን ንብረት ሁሉ ነገር ምናምን ምንም ነገር እንዳያገኝ አደረገችው። እናትየው እስልምናን አልተቀበለችም። ሁሉንም ነገር አጥቶ ወደ እስልምና ገባ። ከሁሉም ውበት እስልምና ነው ውበት። ከሁሉም ቁንጅና የእስልምና ቁንጅና ነው ውበት። ከሁሉም ክብር በእስልምና ላይ የሚገኝ ክብር ነው ክብር። የዱንያም የአኼራም ክብር ሙሳ ቢን ዑመር። እና ከዛ በኋላ ይኸው ጀዛከላህ ኑራ። እና እሱ ሰው ሲሞት እንደዛ የሚያምር ሰው ሲሞት እኮ የከፈን ጨርቅ ታቶ ከፈኑ የተደረገለት ከፈን ሲሳብ ጭንቅላቱን ሲሸፍነው እግሩ ክፍት ይሆናል። ወደ ታች ሲሳብ እግሩ ምናምን ሲሸፈን ደግሞ ጭንቅላቱ ክፍት ይሆናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁኔታው ሲነገራቸው ግንባሩን ሸፍኑት በከፈኑ፣ ምክንያቱም ስጁድ የሚያደርግበት ስለሆነ። ከዛ በኋላ ደግሞ እግሩ አካባቢ ሳር ቅጠል ምናምን አድርጉበት ብለው ነገሯቸው ማለት ነው። ያ በጣም የሚዘንጥ የነበረ የተቀባው ሽቶ ከመንደር አለፈ ገሌ ተብሎ የሚወጣው እስልምናው ሲገባ ሁሉንም ተወ። ውበት ማለት እስልምና ነው። ዛሬ ወንዶቻችንን አተናል እኮ። ዛሬ ጠንካራ ሰው እኮ አተናል። አካባቢውን የሚያይ አካባቢውን የሚረዳ ሰው አተናል። በጣም የዘቀጠ ሁኔታ ውስጥ ነው ያለነው። የማይረባ ነገሮችን ሰዎች ምን ደረጃ ላይ እንዳለን የምንመለከተው የማይደንቁ የማይበርዱ የማይሞቁ ነገሮችን እያሞገስን ላኢላሃ ኢለላህ የታዘዝናቸውን ነገሮች በሙሉ ትተን አፈር የሚገባ ሽንቱን መቋጠር የማይችል ዝንብ ባፍንጫው ገብታ የምትገለው 2 ቀን ቢያድር 3 ቀን ቢያድር የሚሸት የሚገባ ከሞተ በኋላ ሲሞት ወዲያውኑ ከበደ አየለ ምናምን የነበረው ሰይድ የነበረው ጀናዛ ምና ሬሳ የሚባል የሚቀየር በጣም በዚህ በቀልድ ዓለም ውስጥ እንዴት እየቀለድን የምንኖር ስንሞጋገስ በጣም ነው የሚያሳፍረው። ለምን እንደመጣን ወደዚህ ዓለም እንኳን አላወቅንም። ምንም ያላወቅን ሰዎች ነን። እራሳችንን እንደ አዋቂ ነው የምንቆጥረው። ከኛ በላይ አራዳ የለም፣ ከኛ በላይ ጀት የለም። ከሰማይ ወፍ የምንቀልብ ነን። በጣም እናውቃለን። የመጨረሻ ተራቀን ደረጃችን ግምት ውስጥ መግባት አልቻለም ከመኮፈሳችን የተነሳ። ነገር ግን በጣም የማንረባ እዚህ መንደር ውስጥ ከሚሰራ ሸክላ እንኳን የማንሻል ነው። ሸክላ ተሰብሮ ተጠግኖ ይሰራል። አንድ ሰው አንዴ ከወደቀ እንኳን ዋጋ የለውም። ትላንትና ቆሞ የምታውቀው ታሞ ኦክሲጅን ተደርጎለት ባፍንጫው ባቡ እንትን በርጎለት በማህበራዊ ሚዲያ ሲመጣ ታየዋለህ። ትላንትና ሲዘንጥ መሬት አይንካኝ ሲል የነበረው እባካችሁ እርዱት ለሕክምና እንደ ተብሎ በቃ ደብዛው ጠፍቶ እናንተ ናችሁ በየሚዲያው እየመጣችሁ ምትደንሰው ምትኳኳለው ምትኳኳዩ የተፈጠራችሁበት ለምን እንደተፈጠራችሁ አታውቁም እንዴ? ለጨዋታ ይመስላል እንዴ? አላህ ሱብሓነሁ ወተዓላ ሰው መሰለ እንዴ ባንተ እንትን የሚስቀው? በጣም ሁሉንም ነገር ረሳን። ወንድም ሴትም አተናል። ዱንያ ባዶ ሆናለች። ሰዎች ያሉባት ባዶ ነች ዱንያ። ምክንያቱም ሰው ሰው መሆን ካልቻለ ባዶ ነው። ዱንያውን ሰው አይደለም ያለባት። ሴቶች ማፈር ትተው ራቆታቸውን እንዴት እንደሚሆኑ ሲታይ ዱንያ ባዶ ነች። ቀለው ተቃለው ተዋርደው ምን እንደሚሰሩ ሲታይ በጣም ነው የሚያሳፍረው። እነዚህ ናቸው እንደ ሴቶች የሚባሉት? ለነዚህ ነው እንደ ክብር ስጡ የተባለው? እነዚህ ነው እንደ ተንከባ እነዚህ ናቸው እንደ? በጣም ነው ግራ የሚገባው። በጣም ነው የሚያስፈራው። በጣም ነው የሚያስፈራው። ወንዶቹ እንደ ይሄ ነው እንደ ወንዱ አደራ የተባለው ይሄ ነው እንደ ሴት እንዴ? የሆነች ሴት እኮ ስትደንስ ደስ ብሎት የእሷን ቪዲዮ አምጥቶ እየሳቀ ምናምን እሷን እያየ አንተም እንደኔ እያለ ይጋብዛል። በጣም ገርሞት የመጨረሻ በቃ ተመስጦ የእሷን እያየ ምናምን ዳንሷን ራቁቷን ምናምን የምትሆነውን ነገር በየቤቱ መቆንጠጥና መግረፍ አይቻል። ግን በጣም የሚገርም ነው። ወንድም ሴትም የለም፣ ባዶ ሆኗል አገሩ። ዝም ብሎ ባዶ ነው። ሰው እንዳለበት አይቆጠርም። ይሄ ትውልድ በምን አይነት መንገድ ለውጥ ሊያመጣ ይችላል? ምንም ለውጥ አያመጣም። ከራሱ መደበቅ ላይ ነው። ከራሱ መሸሽ ላይ ነው። ውስጡ ያለው confidence በሙሉ ባዶ ሆኖ ሰዎች እንዲያዩት ራቁቱን ወንዱ ሰው እንዲያውቀው ተዋርዶ ግማሹ ቀሚስ አድርጎ ሻሽ አድርጎ ሄደን ወንዱ ሰዎች እንዲያዩት ብቻ እዚህ ላይ ነው ያለነው። ወደ ዋናው ጉዳይ ስገባ የኢትዮጵያ ሙስሊሞች ከዚህ ውስጥ ተወስደው በጣም የተወሰዱት በዚህ ባህር የኢትዮጵያ ሙስሊሞች ናቸው። እዚህ ባህር ውስጥ የሰመጡት የኢትዮጵያ ሙስሊሞች ናቸው። ሂጃብ አድርጋለች፣ ረጅም ቀሚስ ለብሳለች፣ በቃ ሙስሊም ትመስላለች ብለህ የምትለው መታ የምታሳየው act የት ልግባ የሚያሰኝ ነው። ሰዎች ቤተሰቦቻቸው የሉም ወይስ ይሄ ሁሉ ወላጅ አልባ ነው? ሴቶች እነዚህ ሁሉ ወላጅ አልባዎች ናቸው? ዘመድ ምንም የሌላቸው ናቸው? ምንድነው ያስብላል። በጣም ነው የሚያሳፍረው። በጣም በጣም ነው የሚያሳፍረው ያለንበት ትውልድ በጣም ነው የሚያስደነግጠው። እዚህ ትውልድ ላይ በላአ ቢወርድ ይደንቃል ወይ? እኔ በጣም ነው የሚገርመኝ። እዚህ ትውልድ ላይ እሳት ቢዘንብበት ይደንቃል ወይ? ምን አባቱ ሊያለቅስ ነው? ምን አረኩ ብሎ ፈጣሪውን? እዚህ ትውልድ ላይ በሽታ ቢዘንብ ይደንቃል ወይ? ቆይ ምንም ስላላረገ ነው እንዴ? ምን ቀረው? በጣም ነው የሚገርመው። የሰው ልጅ በጣም ባለጌ መሆኑን፣ የሰው ልጅ ክብረ ቢስ መሆኑን፣ የሰው ልጅ የተሰጠውን ክብር ራሱ ያዋረደ መሆኑን ማህበራዊ ትስስር የቲክቶክ ምናምን እነዚህ የኢንተርኔት እንትኖች ላይ ብቻ ማየት ይቻላል። ይሄ ነው ማለት ነው የሰው ልጅ ያሰኛል። ወደ ዋናው ጉዳይ ስመለስ ዛሬ እኮ ሌሊት የአዲስ አበባ እስልምና ጉዳይ ሰብረው ገብተው ቢሮ ምናምን ቆልፈው በጉልበት ቢሮዎችን ሰባብረው እገታ አዲስ አበባ እስልምና ጉዳይ ላይ እኔ ስሰማ በጣም ነው የገረመኝ። ረፋድ ላይ ሰዎች ደርሰው ወንድሞች ደርሰው እኮ ነው ያባረሩ በዘመቻ መልክ። ይሄ ነገር ምን ይመስላችኋል? የኢትዮጵያ ሙስሊሞች አቅል ካለህ፣ አቅል ካለህ፣ አይምሮ ካለህ እስኪ ምንድነው ነገር? ምን እየተሰራ ነው? ምን እየተካሄደ ነው? ማን አይዞህ ብሎት ነው መጥቶ በር ሰብሮ? የኢትዮጵያ ሙስሊም የወከላቸው ዑለማዎች ለስብሰባ ሲመጡ እስልምና ጉዳይ ውስጥ እንዳይገቡ ፌዴራል ፖሊስ ነው የተላከባቸው። እዚህ እኮ ሰብረው ገብተው ጠያቂ የለም። የፌዴራል መጅሊስንስ እኛ ሄደን በቃ ውጡ ብንላቸውስ ማን ነበር የሚላከው? ማን ነው የሚመጣው? ምን አይነት የታጠቀ ነው የምናየው? የኢትዮጵያ ሙስሊሞች ብዙ ሰዎች እንዳትታለሉ ስላቸው ሊሰሙኝ አልቻሉም። ምናልባት አሁን በአዲስ አበባ በሰላም ሚኒስቴር በተለያዩ ቦታ ላይ ከኦሮሚያ ክልል የመጡ የተወከሉ አሉ። ከአማራ ክልል የመጡ የተወከሉ አሉ። የኛ ፖለቲካ የብሔር ነው፣ የታወቀ ነው። የብሔር ተዋጽኦ ነው። የእውቀት ተዋጽኦ አይደለም፣ የብሔር ተዋጽኦ ነው ያለው። ስለዚህ እነ ሼህ ኢብራሂምም ሲሄዱ በኦሮምኛ ሲያናግሯቸው ችግር የለም ሲሏቸው ያለቁ የጨረሱ ነው ይመስላቸው። እንዳትታለሉ ብልም ይሰማኝ አጥቻለሁ። የሚፈጸም ቢሆን አፈጻጸም ቢኖር ይህ ውሳኔ በተወሰነ በሶስተኛው ቀን አፈጻጸም ይደረግ ነበር። ለኢትዮጵያ ሙስሊሞች የሚታሰብ ቢሆን የሀጅ ሁኔታ እንዳይስተጓጎል ቀደም ብሎ ይህ ውሳኔ ከተወሰነ በኋላ ውስጥ ያሉት አሁን ወጥተው በዚህ ውዝግብ ምክንያት የሙስሊሞች የሀጅ ጉዞ መስተጓጎል የለበትም ብሎ መንግስት ያስብ ነበር። የመጀመሪያ ቀን የብስራት ዜና ተሰማ ብላችሁ ሴቶች ተኳኩላችሁ በቅንድባችሁ ላይ ሌላ ቅንድብ ሰርታችሁ ሊፕስቲኩን ጋግራችሁ ድሪያ ለብሳችሁ ወንዱ ነጭ ጀለብያ አድርገህ መኪናን ወስወልውለህ የጨፈርከው ምንም ሳይገባ ገጣሚው ራሱ ምን እንደ ለምን እንደገጠመ አያውቅም። ሙነሽዱ ለምን እንደነሸደ አያውቅም። ፍራንክ ተሰጠው፣ በቃ አለቀ፣ አበቃ። በምን እንደነሸዱ እንኳን አያውቅም። በዛን ጊዜ እኛ ተናግረን ነበር። አሁን ተበላ የኢትዮጵያ ሙስሊም በቃ መጫወቻ። አንድም ከማዕከላችን አቅል ያለው ሰው እንደሌለ የዛን ቀን ነው ያወቅኩት። ከዚህ በኋላ አንተ ነህ የምትደባደበው። እርስ በርስ እያራኮተህ ዝም ብሎ ያይሃል። የሚጠላውን አካል የማይፈልገውን አካል እስኪሳሳት ይጠብቀዋል። እርስ በርስ እያራኮተ ስትሳሳት አንተ ላይ ይዘምታል። አንደኛው ዝም ሁሌ ያለ ነው እኮ ያለ ነው። መንግስታቶች አንዱን አካል በውስጥ ይደግፋል፣ የታወቀ ነው። የኢትዮጵያ ሙስሊሞች የተቋም ጉዳይ በቀላሉ የሚሰጠን አይደለም። ከባድ ጥንካሬ ይጠይቃል። የኛን አቋም ጽናት ይጠይቃል። ጠንካራ መሪ ይፈልጋል። ተጽዕኖ ፈጣሪ መሆናችንን ይጠይቃል። ዝም ብለህ አታገኘውም ብለው ብናገር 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 ማንም ይሰማኛል። ማን ይስማኝ? ማን ይስማኝ? ወለ ማን ይስማኝ? ከየት መጥቶ ይስማኝ? በቃ አሁን አልቋል። ከዚህ በኋላ ምንም አማራጭ የላቸውም ምናምን ይላል። ኧረ እባክህ እብድ ነህ ወይ እያልኩ ብናገር ማን ይስማኝ? እኔ እዚህ ዓለም ላይ ብቻዬን ነው እንዴ የምኖረው? ግራ ገባኝ እኮ። የሚሰጥህ ቢሆን ይሄን ያክል አትፈጋም ነበር መጀመሪያው ነው። አንድን ሰው አትለዩ። በቃ ደህንነቱ እኮ ነው ወንድሜ ይስሐቅ የሰጠው አስተያየት ስለ ደህንነቱ ይኸውልህ፣ ደህንነቱን ተመስገን ጥሩነህ ምናምን ሊሆን ይችላል የሚመራው፣ ብቻውን አይፈልጥም አይቆርጥም። እንዴ የሀገር ውስጥ ጉዳይ የሀገር ውስጥ ደህንነትን ዝም ብሎ ጠቅላይ ሚኒስትር ቢሮ ዝም ብሎ ይለቅለታል እንዴ ፈንጭበት ብሎ አይለቅለትም። አትሳሳቱ፣ አይለቅለትም። የተሳሰረ ነው። ይኸውልህ በእኛ ሀገር ላይ ወይም በሌሎች ሀገር ላይ አንድ ጉዳይ ስርዓት እንዲይዝ የሚያደርገው ህግ ነው። ህጉ የሚያወጣውና የሚያስፈጽመው መንግስት ነው። ግለሰቦች ጥያቄ ይጠይቃሉ። ተገቢ ጥያቄ ከሆነ ምላሽ ይሰጣቸዋል። ምላሻቸው በተገቢ ነው የተሰጣቸው ምላሽ በተገቢው ተፈጻሚ እንዲሆን ይደረጋል። የኛ እኮ የሚያስቅ ነው። ሁለት ቢሮ እኔ እኮ የኃይለ ማርያም ደሳለኝና የአዜብ መስፍን ነው እኮ ብዬ ገልጬዋለሁ። አንደኛው ወደ ቢሮ አይገባም፣ ውጪ ነው ያለው። ሁለት መጅሊስ እኮ እያለማመዱን ነው። አይገባችሁም እንዴ?
እኔ ለማን ልንገር፣ ሁለት መጅሊስ እያለማመዱ ነው። አሁን በቀላሉ እኮ ሁለት መጅሊስ ሆኗል። የቀድሞና አዲሱ እየተባለ ነው አይደል? ትንሽ ይቀይና የሱፍያና የሰለፍያ ያደርጉታል ማለት ነው። እኔ በእርግጥ በተፈጥሮ ፍርሃት የሚባል ነገር አላውቅም። ምንም አይነት አደጋ ቢደርስብኝ አልፈራም። አደጋ ከደረሰብኝ ደግሞ እውነት ለመናገር ለማንኛውም አካል ከአንድ ሰው ሆኜ ከ100,000 ሰው በልጥበታለሁ። ከዛ በኋላ እንደዛ ስል የማይጠቅም ስርዓትም ይሁን ምንም መሆኑን ማንኛውንም ሰው አሳምናለሁ። እስከ ሞት አላቆምም ካልደፋሁት። መንግስት እንደ መንግስት ሲሆን ደስ ይለኛል። እኔ ህወሓት እስከሚወጣ ድረስ በቁጥር እኔ ቁጥር ያልዘልቀውም። እያንዳንዱ ሰው እኔ የህወሓት ደጋፊ ነኝ ያለን ፈታትቼ ነበር የምገጥመው። ለካ እንደዚህ ነው እስከሚል ድረስ መጀመሪያ ያንን ስርዓት በደንብ ማወቅ አለብን። በስሜት በጥላቻ አይደለም። እኔ አንድ በጣም በህይወቴ የተሳሳትኩበትም ነገር አለ፣ ያልተሳሳትኩበትም ነገር አለ። ግዙፍ ሆኖ የሚታየኝ ዶክተር አብይ ወደ ስልጣን የመጣ ጊዜ ለኢትዮጵያ ውስጥ የነበረው የህወሓት ስርዓት በጣም ስለሚያንገሸግሸኝ በጣም ነበር እኔ የምታገለው በየሄድኩበት ስርቻ። እኔ ህወሓትን እደግፋለሁ የሚለኝ ሰው እኔ በጣም ያንቀጠቅጠኛል። ምክንያቱም ምን አይነት ሰው ነው? ምን አይነት ህሊና ነው ያለው? ከምንድን ነው የተፈጠረው ነው የምለው። ከምንድን ነው የተፈጠረው ብዬ ነው የማስበው። በቃ እኔ ምንድን ነው የሰውዬ ስጋና ደም አለው ነፍስ አለው ነው የምለው። እኔ ስለበላሁን አልደግፍም ማንም። እዚህ እየራበው እኔ ስለበላው፣ እዚህ እያለቀሰ እኔ ስለሳኩኝ እንዴት ነው የምደግፈው? መንግስትን መደገፍ በጣም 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 ጥናት ይጠይቃል። ምክንያቱም መንግስት ከሚሰራቸው የትኛውም ሀገር ከሆነ ከሚሰራቸው 100% ስራዎች መካከል 80%ቱ ስህተት ነው። 20% ነው ብዙ ጊዜ መንግስት ትክክል የሚሰራው። 80%ቱ የሚያኮርፍ ነው። ሁሌ በተለይ አፍሪካ ውስጥ መደገፍ ይከብዳል። 80% እያለቀሰ አንተ ስለተመቸ አትደግፍም። በቃ እንዲያስተካክል ማድረግ አለብህ። ያስተዛዝባል መንግስትን መደገፍ ሁሌም። ምክንያቱም ብዙ ስህተቶች ነው የሚሳሳተው። በመንግስት መዋቅር ውስጥ ብዙ አውሬ እኮ ነው ያለው። ያንን ሁሉ እኮ ነው የምትደግፈው። አንድ ሰው ልትደግፍ አትችልም። እኔ የተመለከትኩት ዶክተር አብይ ወደ ስልጣን ሲመጣ ከህወሓት በኋላ እኛ ሀገር ችግር ይኖራል እናለቅሳለን ብዬ አላሰብኩም በምንም መንገድ። እና ወደ ሆነ ቦታ ጉብኝት ሲሄድ፣ ወደ ሆነ ቦታ ሊጎበኝ ሲሄድ እኔ ቤት ውስጥ ኧረ እባክህ ተረጋጋ ምናምን ይሉኛል። ያመዋል እንዴ ሰውዬ ብዬ ላብድም ነው ብደርሰው። ምን ይሰራል እዚህ? እየጎበኘ ነው። ቢገሉትስ ምን ያደርጋል እዚህ? እዚህ አውላላ ሜዳ ላይ ጥሎን ወይ ሳያስተካክልልን እነዚህ ሰዎች አነሳ፣ በህዝብ ትብብር ተነሱ፣ እሱ ተተካ። አሁን በጣም ብዙ ስራ ይጠብቀዋል። በዚህ ሰዓት አንድ ነገር ቢሆን ምንድን ነው የሚሆነው? እነዚህ ሰዎች እኮ ተጠራርገው አላለቁም። ኢትዮጵያ ላይ ጥርስ የነከሱ አንድ ነገር ቢሆንስ በጣም ነው የምናደደው። የሆነ ቦታ ደርሶ ለጉብኝት መጣ እስኪባል ድረስ ይህ ሰውዬ እኔ ምንም አሁን ኤርፖርት ውስጥ ስንት ህወሓት ነው ያለው? የሆነ ነገር ቢያደርጉስ plane ኑን? ከምር እኔ በጣም ተጨንቅ። ለምንድን ነው ከእሱ ጋር ፍቅር ይዞኝ ነው እንዴ? ይጠቅመናል ብዬ እኮ ሳስቼ እኮ ነው። የሆነ ያሰብነው ነገር ጭንቅላታችን ውስጥ ያለውን ነገር ይሰራል ብዬ ስለማስብ ያንን ነገር ሳይሰራ አንድ ነገር እንዳይሆን ሰግቼ ተሳቅቄ እኮ ነው። ዛሬ ሳስበው ምንም ነገር የለም። ወደ ለቅሷችን ተመለሰ። ወደ ለቅሷችን ነው ቀጥታ የገባነው። የኢትዮጵያ ሙስሊሞች ከማንም በላይ ቀድመን አልታገልንም። ዛሬ ማልቀስ ነበረብን። ጠንካራ ብንሆን፣ ሰው ቢኖረን ኖሮ፣ ደህና ሰው ቢኖረን፣ አስተዋይ ብንሆን፣ እውነት የኢትዮጵያ ሙስሊሞች ዛሬ የሲኖዶስን አንድ ለማድረግ ጥረት አድርገው ሙስሊሞችን ለሁለት ይከፍላሉ። ሙስሊሞች ገብተው አንድ እንደማይሆኑ አውቀው አንድ የማያደርጉ ሰዎችን ሰብስበው አንድ ማድረግ አይደለም በማፍረስ የታወቁ ሰዎችን፣ አፍራሽ የሆኑ ሰዎችን አምጥተው ዶክትሬት ምናምን ሸልመው በዚች ዱንያ ላይ ግን እስልምና ምን በደል ሰርቶ ነው እንዲህ የሚጨቆነው? በጠራራ ፀሐይ ላይ ፈጣሪ እንደዚህ አለኝ፣ አሁን እሱ እየነገረኝም የሚነግረኝን ነው የምናገረው። አንተ ሚስትን ፈታሃል፣ እንደዚህ ልጅ ነበረ፣ እንደዚህ ነበረ፣ አሁን ገንዘብ ትፈልጋለህ፣ ባንክ ውስጥ እንደዚህ እንደዚህ የሚቀልዱ ሰዎች ሃይማኖት ብለው በሚፈነጩበት እንደፈለጉ በሚሆኑበት ሀገር ለአንድ ፈጣሪ የሚሰግድ ማንም ላይ የማይደርስ እስልምና እንደዚህ ሲጠቃ ሴራ ሲሴርበት እንዲበተን ተቋም እንዳይኖር በጣም ያሳዝናል፣ ይገርማል። ማንም ላይ በደል ሳይሰራ እጅግ አደገኛ ገዳዮች እያሉ ሁሌ ገዳይ እሱ ነው። አራጅ ይባላል፣ ገዳይ ይባላል፣ አሸባሪ ይባላል፣ ጽንፈኛ ይባላል። የሚሞተው እሱ በጽንፈኞች፣ የሚታረደው እሱ በጽንፈኞች፣ የሚሰደደው እሱ። መስጊድ፣ ቤተክርስቲያን፣ ተቋም አቃጠልክ ይባላል። መስጊዶቹ የሚነዱት በግሬደር የሚፈርሱት እሱ። በጣም እኮ ነው የሚያሳዝን። ወላሂ በጣም ነው የሚያሳዝን። አዲስ አበባ እስልምና ጉዳይ ላይ እግድ ደብዳቤ ምናምን እኮ ነው የጻፉት። እኛ ተባረዋል፣ ስልጣናቸውን ለቀዋል። አሁን አፈጻጸም ይደረግልናል ስንል ደብዳቤ እየጻፉ ነው። ከዚህ በፊት አይተናል ሁላችንም አይደል? ማንም ፕሬዝዳንት እንዳይባል የመጅሊሱ ብለው ደብዳቤ ሲጽፉ ለየተቋሞቹ፣ አሁን ደግሞ አዲስ አበባ እስልምና ጉዳይን ለማገድ አሁን ምንድነው ነው በየቦታው እየሞትን ነው። በዛ ነፍሳችንን እንዲሰቀል ተደርጓል። ከዛ በኋላ አሁን ደግሞ ምንድነው የሚደረገው? የደብዳቤ ጋጋታ ይኖራል። ከዛ እርስ በርስ ፍጭት ይኖራል። በቃ ይሄን ነገር ምንም ለማድረግ ተስማምታችሁ መኖር ካልቻላችሁ እንግዲህ ሁለት ይሁንላችኋ። ዞሮ ዞሮ ለእስልምና የሚቆረቆር ይመጣል ብለህ ታልማለህ እንዴ? ለእስልምና የያዝከው ዲን ሳሩ ቅጠሉ ጠላቱ ነው። ትክክለኛ እስልምናን ምድር ላይ መተግበር፣ በትክክል እስልምናን መያዝ፣ ዲንን መያዝ በዚህ ዘመን እሳት እንደመጨበጥ ነው እኮ ተብለናል። የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ነው ያሉት። ሙስሊሞች እንደምታዩዋቸው ከካርታ ውጪ ሆነዋል። ሙስሊሞች በሌሎች ተወስደዋል። መጀመሪያም ባዶ ነበርን። ባዶ ጭንቅላታችን ላይ የማይሆን ነገር ሞልተው የሰለጠንን መስሎን ከእስልምና በላይ ስልጣኔ ፈልገን ወንዱ ሴቱ ጭልጥ ብሎ ጠፍቶ ተሳቀናል። አሁን ሙስሊሞች ስለ ሙስሊም እኔ እቺ ምድር ጠንካራ ጠንካራ ሙስሊሞች ሴቶች፣ ወንዶች ምናምን ይኖሩበታል። ቢያንስ ቢያንስ እንደው ሙስሊሞች እንኳን ሃይማኖተኞች አላህን በብቸኝነት የሚገዙ በመኖራቸው ዝናብ ይዘንብላል እንበላለን፣ በላዎች ይነሱልናል ብዬ ነበር። እኔ በሙስሊሞች ምክንያት በላ የሚመጣ ነው ይመስለኝ። አሁን ምቀኛ ሙስሊም ጋር ነው። ወላጆች የወለዷቸውን ልጆች የማያዩበት ሀገር ሙስሊም ከሆኑ በኋላ ልጆቻቸውን አያዩ አያውቁም። በቃ መርካቶ ሱቅ ይኖረዋል ወይ አስመጪ ነው፣ ድርጅት አለው፣ መኪና አለው፣ ቤት ውስጥ ሰራተኛ አለ። የለም በቃ ሰውየው በለው መስጊድ ይሄዳል በመኪና ልጆቹን አያዩ። በቃ የለም ካለሱ ሰው የለም። ሰዎች ይከቡታል ገንዘብ ስላለው በቃ ካለሱ የለም። ቤተሰቡን አያይም፣ ልጆቹን አያይም። ጥሎ የሚሄደውን ሸይጣኒውን ሰው ጥሎልን የሚሄደው ለዱንያ አያውቅም። እየበላ እየሰራ ምናምን መስጊድ ሄዶ ምናምን ተከቦ ሰግዶ ሲመለስ በቃ እሱ የለም ካለሱ ሰው የለም። ፍራንክ አለው፣ ድምፁ ይሰማል። ልጆቹን አያይም። ከልጆቹ ጋር የማይገናኝ ምን እየሰሩ ነው፣ ምን እያሰቡ ነው ማያይ፣ የልጆቹን ባህሪ ማያይ እኮ ነው ያለው ሙስሊም። ስሙ ደግሞ በጣም ያምራል። ሸንትና ሀጅንትና ምናምን። እኔ አንድ ቦታ የመኪና መለዋወጫ ምናምን የሚሸጥበት ነው። እዛ ጋር አንድ መኪና መጣና ቆመ። ዘመናዊ መኪና ነው። ትልቅ ሰው እየወረደ ግንባሩ ላይ ትልቅ እንደዚህ ኑር ያለው ወይም እንትን ኑር ነው የሚባለው የጠቆረ ምንጣፍ ምናምን ያጠቆረው ሁሉ ኢማን ያለው ጠንካራ ኢማን ያለው በጣም አላህ የሚገዛ ነው የሚመስለው። በግንባሩ የሚመሰከርለት ይመስለዋል። ዝም ብለህ ግንባር ላይ የሆነ ነገር ብታሽ ይሆናል። ስለ ግንባር ላይ ስለወጣብህ አይደለም አንተ ጠንካራ የምትሆነው፣ ስለወጣብህ አይደለም። አንተ ውስጥህ ነው፣ ውስጥህ አላህ ሱብሓነሁ ወተዓላን የምትፈራበት ልክ ነው። ከዛ በኋላ ወረደ ሰውየው፣ ሙስባህ ይዟል ምናምን፣ ጢሙን ትልቅ ነው። ወረደ መኪና። ከዛ ልጁ ወረደች፣ ሴት በጣም የሚያስፈልግ በጣም የሚያስፈራ ቁምጣ ሱሪ ለብሳለች፣ ደረቷን ከፍታለች፣ ጸጉሯን ለቃለች፣ ባባ እያለች ምናምን። ሰውየው ሙስሊም ነው፣ የሙስሊም ኮፍያ አድርጓል፣ ሙስባህ ይዟል። መኪናው ላይ ትልቅ የቁርአን ጥቅ ላ ኢላሃ ኢለላህ ምናምን። አሁን እሱ በጣም ሰልጥኗል። ከሱ በላይ የሰለጠነ የለም። ልጁን በቃ በነፃነት እያሳደገ ነው። ቢሞት እኮ ይሻለዋል እሱ ይሄን ከሚያይ። ቢሞት ይሻለዋል። እንደዚህ አይነት አስተዳደግ እያሳደግን ልጆቻችን እየተተኩን እኛን እየተተኩ የሚሄዱት ምን አይነት ሙስሊሞች ነው? ምንድነው እየጣልን የምንሄደው? ስለ እስልምና የምንጨነቅ ከሆነ፣ ስለ እስልምና የምንጨነቅ ከሆነ ምንድነው የምናደርገው? ምንድነው ማድረግ ያለብን? አካባቢያችንን ልናይ ይገባል። እንደ ሙስሊም ልንሆን ይገባል። ለእስልምናችን ልንቆረቆር ይገባል። እኔ በተደጋጋሚ ነው አባታል የሞተብህ አባት ሞቷል። ቁጭ በልና አስብ፣ ስለ እስልምና ምን እየሰራ ነበር? ዳቦ ቤት ከነበረው ዝም ብሎ ዳቦ እያስቦካ እያስጋገረ ነው የሞተው ወይስ ለእስልምና ብቻ ገብቶ መስጊድ ሄዶ ሰግዶ ብቻ ነው የመጣው? ምንድነው እስልምና ስንንቀሳቀስ በህይወት እስካለን ድረስ በእጃችን የያዝናትን ችግኝ እንኳን ተክለን እንድናልፍ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያዘዘው። የተግባር ነው፣ የስራ ነው። ውሳኔ ተወስኗል። ውሳኔ የተወሰነው ውሳኔ ምንድን ነው? ለምን ተፈጻሚ አልሆነም ብለን ቁጭ ብለን ተነጋግረን እናውቃለን? የህዝብ ውክልና አለኝ ካለ በኋላ መንግስትን ይለማመጣል። በእባካችሁ የሚሰጥ መብት የለም። ያውም ለሙስሊሞች እኮ ነው። ለሙስሊም ለእስልምና በእባካችሁ። ይኸውልህ አንድ ነገር ልንገራችሁ፣ የኢትዮጵያ እስልምና ጉዳይን እኛ ከተረከብን ከዚህ በፊት ብያለሁ። እስልምና የዛሬ 1448 ዓመት አይደለም አሁን ገባ ወደ ኢትዮጵያ ትክክለኛ ዜጎቹን ባለመብት የሚያደርግ እውነትም ሙስሊሞች በትክክል ትክክለኛ ዜጋ ሆኑ። የኢትዮጵያ ሙስሊሞች በ NGO የነበረው በአዋጅ ተቋቋመ እስልምና ምናምን ብለው እኮ ኡስታዞቻችን ሳይቀሩ እኮ ነው የሚያስፈነድቁን። እኔ ግን አንዳንዴ በጣም ነው የማፍረው። እኔ አንዳንዴ ይሰማኛል። ይሄ በአዋጅ መቋቋሙ የኢትዮጵያ ሙስሊሞችን ነፃነት አያሰጥም። እኛ መጅሊሱን በትክክል ከተረከብን በኋላ የኢትዮጵያ ሙስሊሞች ከሆነ በኋላ በአዋጅ የማይቋቋምበት ምክንያት ምንም የለም። በአንድ ቀን ነው በአዋጅ እንዲቋቋም እናስደርገው። በአንድ ቀን፣ ያውም በአንድ ቀን። ይሄ በጣም simple ነው። እሱ አይደለም ችግራችን። በአዋጅ ይቋቋም፣ በፈለገው ይቋቋም፣ በተባበሩት መንግስታትም እንትን ይቋቋም። ግን እኛ ለኛ ተጠሪነቱ ለኛ ካልሆነ አይጠቅመንም። እኔ አንዳንዴ አውቀናል የምትሉ ሰዎች ናችሁ ሙስሊሙን እየጎዳችሁ ያላችሁት። ወላሂ እናንተ ከተጠያቂነት አትድኑም። እናንተ ናችሁ የጎዳችሁት። እናንተ ተታላችሁ ነው ህዝቡን መታታል። ወይ ብልጥ አይደላችሁ ወይ ሞኝ አይደላችሁ። መካከል ላይ ያላችሁ ሰዎች ይሄን ህዝብ ጎዳችሁት። ሁልጊዜ ህዝብ የሚጎዳው ጠንካራና በሳል መሪ ሳይኖረው ሲቀር። አሁን እንደገና አዲስ አበባ እስልምና ጉዳይ አጥር እየተጣጠረ ነው። በታች በኩል ገርስሰው ነገ ደግሞ እንዳይገቡ ገርስሰው መግባት ይችላሉ። ማዕከላቸውም የተለያዩ ሰዎች አሉ እየተባለ ነው። መግባት ይችላሉ። ምን እየታሰበ ነው? ምን እየተደረገ ነው? እስቲ አይናችንን ገልጠን እንይ። በጣም የሚያሳፍር ነው። ያለንበት ችግር ከባድ ነው። በቃ መቁሰል ነው። ምንም ማድረግ አይቻልም። መቁሰል ነው። መቁሰል ነው። መቁሰል ነው። መቁሰል ነው። ወደ ፌስቡክ ስትገባ የሰው ፎቶ እየለጠፈ የሚያሞግስ የሚያደንቅ የሚያወራው ነገር ያልበላውን ነው የሚያከው፣ ያልጨነቀውን ነው የሚያከው።
ምን እናድርግ ታዲያ እኛ ምንም ለማድረግ አንችልም። እኛ ሙስሊሙን እናነቃለን ብለን አይን ውስጥ ብቻ መግባት ነው። ብናተርፍ ሙስሊሙን ብናነቀው ጥሩ ነበር። ምንም አይደለም። እኛ አይን ውስጥ አይደለም፣ ለምን ጉድጓድ ውስጥ አንገብ? አልነቃልንም። ስላልነቃልን ህዝቡ ምንም ማድረጋችን ቢነቃልን ጥሩ ነበር። አሁን ደግሞ በጣም ኃይለኛ ዝናብ እየመጣ ነው። ያው ዝናቧ ከመምጣቷ በፊት ልሻማት ብዬ ነው። ወንድሞች እህቶች፣ እንግዲህ አስተያየት ካላችሁ ሀሳብ ካላችሁ በውስጥ መስመር 0911 0944፣ ደግመዋለሁ፣ 0944 0996 57 ላይ በዋትስአፕ ታገኙኛላችሁ። ሀሳባችሁን አካፍሉኝ። ያላየሁት ነገር ካለ አሳዩኝ። ክረምቱን መቋቋም አንቻልንም። ያው ስቱዲዮ እየገነባን ነው። መደገፍ የምትችሉ ደግሞ በዛ በኩል ሀሳባችሁን ንገሩኝ፣ እንዴት እንደምትደግፉ እነግራችኋለሁ። ወደ ስቱዲዮ እንግባና እስቲ ተሽከርካሪ ወንበር ላይ እናውራ። እኛም አንዳንድ ወግ ይድረሰን እናንተ እያላችሁ ለምንድን ነው ዝናብ የምንደበደበው? እንግዲህ አላህ ሱብሓነሁ ወተዓላ ይርዳን ያግዘን። የአዲስ አበባ እስልምና ጉዳይና የፌዴራል እስልምና ከስልጣን የተወገደው የቀድሞ ከስልጣን የተወገደው እስልምና ጉዳይ ምን ላይ እንዳለ እንግዲህ ነገም ገብቼ ቢኢዝኒላህ ተዓላ አንዳንድ ነገሮች እላችኋለሁ። እስኪ በዱዓ ያለንበት ሁኔታ በጣም አስጊ ነው። እስኪ ጠንካራ እንሁን፣ በተቻለን መጠን እባካችሁ ወንድሞች እህቶች እንዝላላ እንሁን። ያለንበት ሁኔታ በጣም አሳሳቢ ነው። ሁሉንም ነገር እያየነው ነው አይደል? ሞት እንኳን እንደቀላል ቁጥሩን ኧረ እባክህ 700 ገባ 800 እያልን ነው። አላህ ይሁነን፣ አላህ ይሁነንና እስኪ በዱዓ እንግዲህ ኢንሻአላህ ያለውን ሁኔታ ነገ አላህ ካለ ተመልሰን እንወያይበታለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።